ቋንቋ፣ በጣም ብዙ ቋንቋዎች አሉ አለማችን ላይ። ሰዎች የሚግባቡባቸው ቋንቋዎች አሉ። በተቃራኒው ደግሞ ኮምፒውተርና ሰው ልጅ የሚግባባበት ቋንቋ አለ። ይህን ቋንቋ ለማየት እንሞክራለን። ግን አንድ ጥያቄ ልጠይቃችሁ። ስለ ኮምፒውተር ቋንቋ ምን ታስባላችሁ? የኮምፒውተር ቋንቋ ሲባል ምን ይመስላችኋል? ወይም ደግሞ በተቃራኒው ምን ያህል የኮምፒውተር ቋንቋ አለ ብላችሁ ትገምታላችሁ? ገምቱ እስኪ። 10፣ 20፣ 15፣ 100። በነገራችን ላይ ያለው የኮምፒውተር ቋንቋ ብዛት በጣም የሚገርም ነው። ዊኪፒዲያ ላይ list የተደረጉት ብቻ በሺ ይቆጠራሉ። እያንዳንዱ ጽሁፍ አንድ ኮምፒውተር ቋንቋ ነው። እነዚህን ሁሉ ተጠቅመን አለማችን ላይ የምናያቸውን ነገሮች like technologically ተሰርተዋል ማለት ነው። እነዚህ ሁሉ ቋንቋዎች የሰው ልጅንና ሌሎች technologically advanced የሆኑ እቃዎችን ያነጋግራሉ ማለት ነው። እኔና እናንተ ደግሞ ካሁን ጀምሮ ከነዚህ ቋንቋዎቹ ውስጥ አንዱን ብቻ መርጠን የምንፈልገውን የምንወደውን computerized የሆነ እቃ ማውራት እንጀምራለን ማለት ነው። የምንመርጠው ቋንቋ C# ይባላል። C# በጣም ደስ የሚል ጥሩ የኮምፒውተር ቋንቋ ነው። ለመጻፍ ለመማር ከባድ አይደለም። ነገር ግን ስራ ለመስራት በጣም powerful የሆነ ቋንቋ ነው። ወደፊት የቢዝነስ ፕሮግራሞች ለመስራት ስታንዳርድ ይሆናል ብለው በጣም ብዙ ብዙ ሰዎች ይጠብቃሉ። ይሄ ቋንቋ ከ2000 ጀምሮ እስከ ዛሬ ድረስ ነበረ። ባጭሩ ወደ 12 ዓመታት አሳልፏል። በጣም በጣም ልጅ ነው ከሌሎች ቋንቋዎች አንጻር ሲታይ። ነገር ግን ከሌሎች ቋንቋዎች ያገኘውን ልምድ በማቀላቀል የተሻለ ሆኗል። Object oriented ቋንቋ ነው። Dynamic ነው። Managed ነው። Static አለው። በጣም ብዙ ነገሮች አለ የምንላቸው ወደፊት። የተመረተው በማይክሮሶፍት ነው። ስለዚህ በብዛት የምትገነቧቸው ፕሮግራሞች Microsoft Window ላይ run የሚያደርጉ ይሆናሉ። ይህንን ለመጫንም Mac ላይ ለመጠቀም ከፈለጋችሁ Parallel ወይም ደግሞ ሌላ virtual machine ያስፈልጋችኋል። ዋናው እሱ አይደለም። እዚህ ፕሮግራም ላይ ስናተኩር ግን Visual C# or .NET Framework ላይ የተገነባ ነው። አሁን ላይ ያለው የ .NET Framework 4.5 ነው or አምስተኛው C# release ላይ ነው ያለ ነው። ስለዚህ እሱ አምስተኛው የተለቀቀው ደግሞ August 15 2012 ላይ ነው። የገቡት የተወሰኑ ለውጦች አሉ። እነዚህን ለውጦች ሁላ ይዘን እኛ አዲሱን ቋንቋ እናየዋለን። ይሄ ቋንቋ የ C part ነው። የነ C++ እና C ተከታይ ነው። C፣ C++ ከዛ C# አለ። ነገር ግን በብዙ ቋንቋዎች influenced ሆኗል። D፣ F# በተለይ Java፣ እነ Pascal፣ Object Pascal እና C++ ቋንቋ ተጽዕኖ አድርጎበታል። ከነዚህ ቦታዎች የመጣችሁ ሰዎች ይህንን ቋንቋ ለመላመድ ብዙ አይከብዳችሁም። ነገር ግን ከ Visual Basic የመጣችሁ ጓደኞቼ ትንሽ ትቸገሩ ይሆናል። ምክንያቱም ይሄ በጣም managed strict የሆነ ቋንቋ ነው። በጣም ደስ ይላል። So በዚህ ሰዓት ያለው C# 5 ወይም C# 5 ይባላል። .NET Framework 4.5ን ይጠቀማል እና ይሄ ደግሞ የሚጠቀመው የ Visual Studio 2012 የሚባለውን ይሆናል ማለት ነው። እሺ፣ ይህን ያህል ካልን ይህንን ቋንቋ ከፍተን ለመስራት የሚያስችለን የ grammar ህግ አለ። እያንዳንዱ ቋንቋ እኛ normally እንደምናውቀው የሰው ልጅ ቋንቋ የአጻጻፍ ህግ አለው፣ grammar አለው፣ አካሄድ አለው። እኔና እናንተ የምናደርገው ደግሞ በጣም latest የሆነውን version ይዘን ይህንን ቋንቋ ወይም grammar ኡን ከመጀመሪያው ጀምሮ በስርዓት ማየት ነው። ቃል እገባላችኋለሁኝ። ምንም አይነት የኮምፒውተር እውቀት አያስፈልጋችሁም ከዚህ በፊት። ይህንን የቪዲዮ tutorial ከተከታተላችሁ በኋላ ምናልባት ትልቅ የኢንዱስትሪ የሚበቃ ፕሮግራም ላታዘጋጁ ትችላላችሁ። ነገር ግን በእርግጠኝነት ጓደኞቻችሁን surprise የሚያደርግ እራሳችሁ በራሳችሁ ሰዓት የምትሰሩት የኮምፒውተር ፕሮግራም እንደሚኖር አምናለሁ። ምክንያቱም C# ደስ የሚል፣ በጣም ቀላል የሆነ ደስ የሚል ነገር ነው። እናም ደግሞ እኔም የተወሰነ አውቀዋለሁ በስርዓት። ስለዚህ ደስ በሚል መልኩ ለእናንተ አቀርበዋለሁ ብዬ አስባለሁ። እንጀምር። በቃ ኖሬ። Okay፣ ይሄ Visual Studio ይባላል። ይሄ Visual Studio የ C# part አይደለም፣ ነገር ግን C# ን ለመጻፍ እንጠቀምበታለን። የ .NET Framework ን library ይይዝልናል። ብዙ ነገሮች አሉ። እነሱንም detail ወደፊት እናያለን። ዛሬ መግቢያ ነው። ሁሉም ቀላል ነገር አድርገን ነው የምናየው። ስለዚህ እዚህ ላይ ተጠቅመን ፕሮግራም እንጽፋለን። ከዛ በኋላ run እናደርገዋለን። ፕሮግራማችንን እናየዋለን። መጨረሻ ላይ ለጓደኞቻችን እንልክላቸዋለን። ዛሬ ምናልባት ለጓደኞቻችን የምንልከው አይነት ፕሮግራም አንጽፍ ይሆናል። ነገር ግን ለመጀመሪያ ጊዜ ፕሮግራም ስትጽፉ በ developer ኦች ዘንድ የተለመደ ባህል አለ። ዓለምን ሰላም ማለት የራሳችሁን ፕሮግራም ጽፋችሁ። ስለዚህ መጀመሪያ የምናደርገው ዓለምን ነው ሰላም የምንላት በራሳችን ፕሮግራም or code ጽፈን። ይሄኛውን ኮድ ስጽፍ ሳልነግራችሁ ነው የምጽፈው ምን እንደምጽፍ። So ልጻፈው using system namespace። እንደምታዩት ለመጻፍ በጣም ፈጣን ነው። AnyLand class YouTube static void main። Okay፣ አሁን የጻፍኩት በነገራችን ላይ ቁጥር ላሳያችሁ። ይሄንን ታደርጉ ነው በቃ በቀጣዩ ቪዲዮ አሳያችኋለሁ። መጀመሪያ እንዴት Visual Studio ን እንደምታገኙ ካሳየኋችሁ በኋላ በቃ እሺ። በአጠቃላይ እነዚህን ነገሮች በ C# ቋንቋ ውስጥ ልትጽፉት የምትችሉት valid የሆነ ትንሹ ትርጉም የሌለው ነገር ግን valid የሆነ የኮምፒውተር ቋንቋ ነው። ከዚህ ውስጥ አንዲት ነገር ለምሳሌ እዚች ጋ ያለችውን ባጠፋት በቀጥታ እዚህ ጋር ችግር ታያላችሁ። ትልቅ X ሲያመጣ ማለት ነው። So ሌላ ምንም ነገር ልታጎሉ አትችሉም። Except የሆነ ወዲያውኑ ስህተት የሚያመጣው ይሄ ልንጽፈው የምንችለው ትርጉም የሌለው ነገር ግን ትንሽዬ የኮምፒውተር ቋንቋ ነው። ትርጉም የሌለው ስላችሁ ያ ትርጉም አለው፣ ነገር ግን ልታዩት የምትችሉት ምንም አይነት ነገር የለም ሊያወጣላችሁ የሚችለው። ስለዚህ በጣም ትንሽዬ ልትወጣ የምትችል ነገር ልጨምርባትና ከዛ ምን እየሰራን እንደሆነ እናወራለን። Hello Mama Ethiopia። አሁን የጻፍኩት ኮድ በ C# ቋንቋ definition ትርጉም አለው። ምንድነው የሚያደርገው? መጀመሪያ እንየው እስኪ። ይኸው እንደምታዩት የጻፍነው code "Hello Mama Ethiopia" የሚለውን ጽሁፍ እዚህ ጥቁር window ላይ ወይም console window ላይ ወይም ደግሞ CMD window ላይ እንድናነበው አደረገን ማለት ነው። ይህንን ብዙ እዚህ ጋር ማንኛውንም ጽሁፍ መጻፍ እንችላለን። ለምሳሌ እንደነገርኳችሁ የተለመደው tradition "Hello world" የሚል ነው። እኔ ማማ ኢትዮጵያን በሚለው ጀምሬያለሁ። Of course ሁላችሁም በዛ ነው መጀመር ያለባችሁ። ማንኛውም እዚች ጋር የምጽፏት ጽሁፍ እዚህ ላይ ትመጣለች ማለት ነው። መልካም። ነገር ግን ምንድን ነው የጻፍኩት? እያንዳንዱ ነገር ምን ማለት ነው? Using system namespace AnyLand class YouTube ምንድን ነው ይህ ሁሉ? እነዚህ ነገሮች step by step እናያቸዋለን። ዛሬ የመግቢያ ቪዲዮ ነው ያዘጋጀነው። ስለዚህ ቀጥዬ የሆኑ ስሞችን ስነግራችሁ እንድትደናገጡ or ደግሞ እንድታሰቡት አልፈልግም። ባጭሩ ምንድን ነው እዚህ ጋር የጻፍኩት? ይሄንን hello የሚለውን word ለመጻፍ write line የሚለውን Method፣ ከ console class፣ ከ system namespace ተጠቀም ብዬ ነው የነገርኩት። ያንን ለማድረግ ደግሞ የራሴን namespace ሄኒላንድ ብዬ፣ class YouTube ብዬ፣ የኮምፒውተሩን የመግቢያ ወይም entry point main የሚል method በማዘጋጀት ፕሮግራሜን ጽፌያለሁ። ከዛ debug ወይም start አድርጌዋለሁ ማለት ነው። ይሄ ምናልባት ምንም ትርጉም የለውም ለእናንተ በዚህ ሰዓት፣ ትክክል። So ምናልባት ነጣጥለን እናያቸው እስኪ። የ C# ቋንቋ ስትጽፉ እንደምታዩት በቀለሞች የተለያዩ ነገሮች አሉ። እነዚህ በቀለም የተለያዩ ነገሮች በአጠቃቀማቸውም በአገልግሎታቸውም በጣም የተለያዩ ናቸው። ለምሳሌ ያህል እዚህ ጋር የምታዩት using፣ namespace፣ class፣ static፣ void፣ console የሚሉት ቃላቶች፣ እነዚህ ቃላቶች keyword ይባላሉ። Keyword የሚባሉት C# የሚጠቀምባቸው ልዩ ጥቅም ያላቸው ቃላቶች ናቸው። ብዙ ናቸው። ብዙ ስላችሁ በጣም ማለት አይደለም፣ ግን ብዙ ናቸው። ሆኖም ግን ምን ያህል እንኳን እንደሆኑ ሳታውቁ ሁሉንም በቀላሉ ታውቋቸዋላችሁ በቀጣዩ ትንሽ ቪዲዮዎችን ላይ ማለት ነው። እነዚህ keyword ኦች ናቸው። እነዚህን keyword ኦች ተጠቅመን የምንሰራቸው ስራዎች ይኖራሉ። እነዚህ keyword ኦች የራሳቸው የሆነ special ትርጉም ደግሞ አላቸው። ለምሳሌ ይሄ using የሚለው ቃል፣ በነገራችን ላይ C# ከሌሎች ቋንቋዎች የበለጠ ቀጥተኛ የእንግሊዝኛ ቃላትን ነው የሚጠቀመው አጻጻፉ። Using system፣ like system የሚለውን namespace ተጠቀም ነው የሚለው፣ like using ተጠቀም። ስለዚህ using እዚህ ጋር የሚለቀው ለቀጣዩ ለምንጽፈው ኮድ የዚህን የ namespace ን ተጠቀም ነው። በዚህ namespace ስር ደግሞ ብዙ የምንጠቀምባቸው library ዎች አሉ። ስለዚህ ከነሱን ተጠቀም እያለ እየነገረው ነው። ቀጥለን የምናገኘው namespace የሚል አለ። በነገራችን ላይ system የሚለው ጋር ስናስጠጋው namespace system የሚል ነው የምናገኘው። ያ በ .NET Framework በኩል የመጣልን ተጽፎ የተቀመጠልን ኮድ ነው፣ ማይክሮሶፍት የጻፈልን። Thank you። እኛ የራሳችንን ኮድ ደግሞ መጻፍ እንችላለን ሙሉ ለሙሉ። ስለዚህ ይሄ namespace ብለን ሄሊናልድ ያልነው እና ይሄ system አንድ ናቸው በ category ደረጃ፣ ሁለቱም namespace ኦች ናቸው። Namespace ኦች የምንጽፈውን እንዳለ ወይም ሙሉ ኮዶች በአጠቃላይ ይይዝሉናል። በ namespace ስር ብዙ class ኦች፣ ብዙ ቀጥለን የምናያቸው ነገሮች ይኖራሉ ማለት ነው። ሁሉም ነገር በ namespace ስር ይካተታል። ከዚህ namespace ቀጥሎ የሚመጣው ነገር class ብለነዋል። Like grammatical ህጉም namespace ቀጥሎ class ነው። Like አባት ልጅ ወይም ደግሞ አያት አባት ልጅ እንደምንለው ሁሉ hierarchy ያቸው namespace class ይሆናል ማለት ነው። ይሄ class እኛ YouTube ብለን የሰየምነው ወይም ሌላ እዚህ ጋር ከ .NET የመጣልን ሌላ class እዚህ ጋር console ስታዩት እዚህ ጋር አሁንም class የሚል ነገር አለው። እነዚህ class ኦች ደግሞ በውስጣቸው ብዙ የሆኑ ተጨማሪ ኮዶች ይይዛሉ። ይሄ class አንድ ኮድ ይዟል። ለምሳሌ ይህን እንደ አንድ ከወሰድነው method ይባላል። ይሄን main method በዚህ class ውስጥ አለልን ማለት ነው። ስለዚህ class ኦች method ኦችን ወይም ሌሎች ወደፊት የምናያቸውን ተጨማሪ ነገሮችን አጠቃለው ይይዙልናል። በእኛ በዚችኛዋ ትንሽዬዋ ፕሮግራማችን ይሄ class የያዘው አንድ method ነው። Method ማለት ሌሎች statement ኦችን የያዘ የፕሮግራማችን ክፍል ነው። ይሄኛው statement ኦች ደግሞ በዚች በ semicolon የሚጨርሱት ነገሮችን statement እንላቸዋለን። አንድ መስመር ናቸው። እነዚህ statement ኦች ፕሮግራማችን ምን እንደሚሰራ define የሚያደርጉልን፣ ፕሮግራማችን information ከየት እንደሚያመጣ የሚጠይቁልን፣ የሚያስገቡልን፣ የሚያነቡልን ወይም ደግሞ በተቃራኒው ፕሮግራማችን የሰራውን ስራ ጽፈው ለተመልካቹ ወይም ፕሮግራሙን ለሚጠቀመው ሰው የሚያሳዩልን ነገሮች ናቸው statement ኦች። በአጠቃላይ ትዕዛዝን ይሰጣሉ፣ ትዕዛዝ ይቀበላሉ፣ ወይም information ኣችንን handle ያደርጉልናል። ብዙ እናያቸዋለን። የእኛ ፕሮግራም አንድ statement አለው። ይሄ statement ኣችን የሚያደርገው ምንድን ነው? እዛ ጥቁር window ላይ ጻፍ ነው ብሎ የሚነግረው write line መስመሩን ጻፍልኝ ይለዋል ለ console። ስለዚህ የኛ ይቺ ትንሽዬ ፕሮግራም ምን አላት? Main የሚባል method አላት። ይሄ main የሚባል method ያለው YouTube በሚባለው class ውስጥ ነው። ይሄ YouTube class ደግሞ የ namespace ሄኒላንድ የሚባለው namespace አባል ነው። አንድ ተጨማሪ class ልጻፍና ምን ማለት እንደሆነ ልንገራችሁ። Class የሚለውን ነገር እዚህ ጋር አይደለም class የሚጻፈው፣ ምክንያቱም የዚህ መጨረሻ እዚህ ጋር ነው። ስለዚህ መውጣት አለብን። ምናልባት ከ Visual Basic የመጣችሁ ሰዎች የምትደናበሩበት ነገር ይሄ ይሆናል። Yeah፣ እኔ ቀድሞውንም ከ C# ነው የመጣሁት። እሱ የኔ mistake ነው ያኛው። አሁን ቀጥዬ የማሳያችሁ ነገር class word፣ okay፣ class Blogger I think፣ okay። ይሄ ሄኒላንድ የምለው namespace የኔ የጀመርኳቸው ፕሮጀክቶች ናቸው። ለምሳሌ YouTube ላይ ይህንን ቪዲዮ እያዘጋጀው ነው። ስለዚህ YouTube የሚል class አለኝ ማለት ነው። በሌላ አባባል or Blogger ላይ የምጽፋቸው ብሎጎች አሉ። Actually እስካሁን አልነበረም። አሁን ላይ ገና የመጀመሪያን እየጻፍኩ ነው። ወይም ደግሞ class ሌላ ደግሞ ፌስቡክ አለኝ። ስለዚህ ምን ማለት ነው? Class ኦች እያንዳንዱን ብቸኛ የሆነ like እንዴት ነው YouTube እና Blogger ለእኔ መገልገያዎቼ ቢሆኑም YouTube ግን የራሱ የሆኑ ነገሮች አሉት። ስለዚህ አሁን method ኦቼን ቀጥዬ የምጽፋቸው method ኦች ቪዲዮዎች ሊሆኑ ይችላሉ። Or YouTube ላይ የማደርጋቸውን ነገሮች በ YouTube class ስር እጽፋለሁ። Blogger ኦች ላይ የምጽፋቸውን article ኦች፣ የምለጥፋቸውን ፎቶዎች በተመለከተ ደግሞ በዚህ class ኡ Blogger ባልኩት class ስር አስገባለሁ። ምናልባት ደግሞ ጓደኞቼን ፎቶ የምለጥፈው tag ማደርገውን or ፌስቡክ ላይ የማስገባውን ቪዲዮ ደግሞ በተመለከተ እዚህ class ስር ማድረግ እችላለሁ። ምን ማለት ነው? በአጠቃላይ በአንድ namespace ስር በጣም ብዙ class ኦች ይኖሩናል ማለት ነው። ከዛ የምናየው በተጨማሪ ምንድን ነው እዚህ ጋር ይቺ ነገር special ነች። ይቺ method እንደ ሌሎቹ method ኦች አይደለችም። ይቺን method የምንጽፋት በአንድ ፕሮግራም ውስጥ ወይም በአንድ namespace ውስጥ አንድ ጊዜ ብቻ ነው። ትንሽ ውስብስብ እንዲሆንባችሁ አልፈልግም፣ ነገር ግን ይችን ማወቅ ግድ ነው። ይቺ main ብላ ያለችው capital M የምትጀምረው የፕሮግራሙ ሲጀምር መጀመሪያ የሚያነባት part ነች። ፕሮግራማችን እዚህ ውስጥ ያለውን ስራ ነው መጀመሪያ የሚሰራው፣ ከዚህ ጀምሮ እስከዚህ ድረስ ያለችውን ማለት ነው አንብቦ ይሰራል። ይህንን ከጨረሰ በኋላ ነው ወደ ሌሎቹ ጋር የሚሄደው። ወደ ሌሎቹ ጋርም የሚሄድበት የአካሄድ መንገድ አለው። እነሱን በአጠቃላይ እናያቸዋለን። ይቺ የመግቢያ በሩ ወይም ደግሞ ዋና በራችን፣ ቁልፋችን፣ ልቡ፣ አንጀቱ፣ ደስ ያላችሁን ብቻ በሉት የፕሮግራሙ ሁለመና ነች። ይቺ main method እዚች ጋር ታዩዋታላችሁ። ስለዚህ ብዙ method ኦች ሲኖሯችሁ ይህንን በመንካት list ኡን ማየት ትችላላችሁ። ሌላ ምንድን ነው የአጻጻፍ የ grammar ህጉ? ለምሳሌ እዚህ ጋር መጥቼ hello world የሚለውን ስነካ እዚች ጋር ትታያችኋለች ሄኒላንድ.YouTube፣ እዚህ ጋር ደግሞ console.WriteLine ተመሳሳይ ነገር ነው የሚያሳየን። ሄኒላንድ namespace ነው፣ YouTube class ነው። ቀጥሎ ደግሞ method አለ። ስለዚህ ሙሉውን ፕሮግራም ሲጻፍ እኔ ልክ እንደነሱ እዚህ ጋር እንደተጻፈው ልጻፍ ብል ምንድን ነው ምለው ማለት ነው። Console ምንድን ነው? Class ነው። ስለዚህ እኔም YouTube እላለሁ dot main ብል አለኝ ማለት ነው እኔ ራሴ የጻፍኩት። ይሄን ነገር ወደፊት በሰፊው ነው የምናየው። ከዚህ ቀጥሎ የምናያቸው ደግሞ እዚህ ጋር ያሉትን ጽሁፎች ይሆናል። ከ class ቀጥሎ ያሉ ጽሁፎች አሉ። ይሄ even main የሚለው ነገር ከነዚህ keyword ኦች ቀጥሎ የመጣ ነው። Namespace ከሚለው ቀጥሎ ሄኒላንድ የሚል አለ። እዚህ ጋር system የሚል አለ። እነዚህ ነገሮች ደግሞ identifier ኦች ይባላሉ። Identifier ኦቹ identify ለማድረግ ነው የሚያገለግሉን። እነማንን? ስማቸው የተሰጠባቸውን ነገር። ለምሳሌ YouTube፣ ይሄኛው YouTube ይሄንን class ይቺን ማለት ነው ከሌሎች class ኦች ይለይልኛል። ዩቲዩብ የሚባለውን class አምጣልኝ ስለው በእርግጠኝነት ይሄንን ነው እየነልኩት እንደሆነ ያውቃል። ወይም ደግሞ ሄኒላንድ የሚለውን namespace እፈልጋለሁ ስለው ደግሞ ለፕሮግራሜ ይሄንን namespace እንደሆነ ያውቃል። ምክንያቱም ሌሎች ፕሮግራሞች ስንጽፍ በጣም ብዙ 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 ነገሮች ያካትታሉ። ብዙ namespace ኦች፣ ብዙ class ኦች፣ ብዙ method ኦች፣ በጣም ብዙ ነገሮች ይካተታሉ። የዛን ጊዜ ከነዛ ብዙ ውስጥ የምንፈልገውን አንድ ነገር ነጥለን ማውጣት አለብን። ያንን ለማድረግ ደግሞ እያንዳንዱ የምንሰራውን ነገር ስም እንሰጠዋለን። ያ ምን ማለት ነው? ይሄኛው namespace ሄኒላንድ ይባላል። በነገራችን ላይ እዚህ ፕሮግራም ላይ ስንት namespace ተጠቅመናል? ካስታወሳችሁ ቅድም ላይ እንደነገርኳችሁ የመጀመሪያው using የሚለውም namespace ነው የሚጠቀመው። ሁለት namespace ኦች ተጠቅመናል። System የሚባል namespace አለን፣ ሄኒላንድ የሚባል namespace አለን። ስለዚህ ስም መስጠት ግዴታ ይሆናል ማለት ነው። ስም ባትሰጡ ፕሮግራማችሁ ወዲያውኑን identifier expect አደርጋለሁ የሚል መልእክት ይልክላችኋል። እዚህ ጋር identifier expected። ስለዚህ የግዴታ ነው። የ identifier ኡ ስም የግዴታ አይደል መሆን የለበትም። ቅድም ሄኒላንድ ነበረ። ከፈለግኩኝ አሁን እኔ ዩላንድ ማለት እችላለሁ። ምንም የሚያውቀው ነገር የለም። ስለዚህ እኛ እንደ ልባችን ነው የምንጽፈው። ነገር ግን namespace፣ using፣ class፣ static፣ void፣ console write line፣ class የሚሉትን ነገሮች ስትጽፉ ግን spelling ግድ ነው እና አጻጻፋችን ግድ ነው። በደንብ እናያቸዋለን ወደፊት። ለምሳሌ no፣ ምንም ምሳሌ አያስፈልገንም ለዛሬ፣ ውስብስብ አላድርገው። ስለዚህ በአጠቃላይ ፕሮግራማችንን ስንጽፍ የምንከተለው hierarchy ወይም የአባት ልጅ ግንኙነት ስናይ እንዴት ነው? አያት፣ አባት፣ ልጅ ብለን እንደምንለው ሁሉ በ C# ቋንቋ ውስጥ namespace፣ class፣ ከዛ method ኦች ይኖሩናል ማለት ነው። በዚችኛዋ የምናየው ውስጥ እንደምታዩትም ወደ ውስጥ የገባና የሚወጣ ነገር ያሳየናል። ስለዚህ namespace፣ class፣ static፣ ስሙን እያነበብኩት ሄድኩኝ። Namespace፣ class፣ method፣ statement የሚል ይኖረናል ማለት ነው። በቀጣዩ ስለዚህ እዚች ጋር ደግሞ bye bye ብዬ ብጽፍና እዚህ ጋር bye bye የሚል ወጥቶልናል። በቀጣዩ ክፍለ ጊዜያችን ላይ የምናያቸው ብዙ ነገሮች ይኖሩናል። እነዚህን ነገሮች ለመረዳት ረጅም ጊዜ ይፈጃል። ይህን ፕሮጀክታችንን መች እስከ ምን ያህል ቪዲዮ እንደማዘጋጅ እና እንደማካትት ነገሮችን አላቀም። ነገር ግን lesson plan ኤ በስርዓት ወጥቷል። በጣም ደስ የሚል ቪዲዮ እንደማዘጋጅ እርግጠኛ ነኝ። እናንተም እንደምታመሰግኑኝ አውቃለሁ። ስለዚህ ተመዝገቡ፣ ዩቲዩብ ላይ subscribe አድርጉ፣ አመሰግናለሁ በሉኝ፣ comment አድርጉ፣ ብሎጌ ላይ ሂዱ። ኦ ብሎጌ ላይ ሂዱ ስል የረሳሁት ነገር፣ ይሄንን C# ቋንቋ ለመጻፍ የሚያስፈልጋችሁ ይሄን የምጠቀምበት የ Visual Studio ፕሮግራም አለ። ይሄ Visual Studio በጣም ብዙ ነገሮችን ይዟል እና ደስ የሚለው ደግሞ በነፃ ነው። አሁን ላይ ብላችሁ የሆነ ነገር አታምኑኝም፣ ምክንያቱም አታውቁትም። ነገር ግን ከምታስቡት በላይ በጣም የሚያስገርም ማይክሮሶፍት በነፃ የሰጠን ስጦታ ነው። በጣም በጣም ብዙ ነገሮች አሉ የምንሰራበት። ስለዚህ ይሄንን እንዴት አድርጋችሁ እንደምታገኙ አሳያችኋለሁኝ። እና የጀመርኳት ብሎግ አለች፣ እንደምትወዷት ተስፋ ይኖረኛል። Link ኡን አስቀምጥላችኋለሁ። ብሎጓ ገና አንድ ብቻ ነው ጽሁፍ ያላት። ጽሁፏም አልዋሻችሁም በዚህ ሰዓት ላይ በስርዓት ተቀናብራ አልተጻፈችም። Yeah, of course ይሄ ብቻ አይደለም፣ read more የሚል አለ። እሱን ስትነኩት በጣም ብዙ ነገሮች አሉ። Surprise ያደርጋችኋል፣ ታዩታላችሁ። እሱንም ተዘጋጅቼበታለሁ። ኑ subscribe አድርጉ። ምናልባት በቀጣዩ እዚህ ጋር የፌስቡክ እና like ምናምን ነገሮች አስቀምጥበታለሁ። ብቻ ኑ አንቧት። ይሄኛውን ማንበብ ምርጫችሁ አይደለም ግዴታችሁ ነው። ምክንያቱም ከመጀመሪያው ጀምሮ እንዴት ያንን ነገር download ከየት download እንደምታደርጉ፣ እንዴት እንደምታዘጋጁት። ምክንያቱም በነፃ ነው ስላችሁ download ስላደረጋችሁ ብቻ ነፃ አይደለም፣ serial key ማግኘት አለባችሁ። ስለዚህ ያንን serial key እንዴት እንደምታገኙ ሁላ ያሳያችኋል። ኑ እዩት። የሆነ ስህተት ካገኛችሁበት or እንድጨምረው የምትፈልጉት ነገር ካለ ሁል ጊዜ ስመጣቺ no comment የምትለዋን ማየት አልፈልግም። Comment አድርጉልኝ። ከወደዳችሁት ደግሞ ደስ ካላችሁ ሌሎች ዩቱብ ላይ ምንድን ነው ደስ ካላችሁ ደግሞ ትዊተር ላይ፣ ፌስቡክ ላይ share አድርጉ or recommend አድርጉ። Google Plus ላይ plus በማድረግ ሌሎች ጓደኞቻችሁን ጋብዟቸው ያነቡ። የዛን ጊዜ እኔም ብዙ እጽፋለሁ፣ ብዙ ሰራለሁኝ፣ እናንተም ብዙ ታውቃላችሁ ማለት ነው። በተረፈ በጣም አመሰግናለሁ። በቀጣዩ ቪዲዮ ስንገናኝ በእርግጠኝነት ሁላችሁም download አድርጋችሁ ተዘጋጅታችሁ ትጠብቁኛላችሁ። ስለዚህ ስራችንን እንሰራለን። ደስ የሚል ጊዜ እንደሚኖረን ተስፋ አለኝ። ዩቲዩብ ላይ subscribe አድርጉ። ይህም ቪዲዮ like አድርጉልኝ፣ comment አድርጉ፣ share አድርጉት። ምክንያቱም እፈልጋችኋለሁ እነዛን ነገሮች ለእኔም እንደ ምስጋና ወስደዋለሁ። አመሰግናለሁ። መልካም ጊዜ። እንኳን አደረሳችሁ። በነገራችን ላይ መልካም አዲስ ዓመት፣ መልካም Christmas ለሁላችሁም ይሁን። ቻው።